السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት የሩዝ ክሬም አሰራር ነው። ለፊታችን ውበትና በጣም ፍክት ያለ ፊት እንዲኖረን የሚረዳ ቆንጆ የሩዝ አሰራር ነው። የሩዝ ክሬም በጣም organic የሆነ ነው። ሁሉንም ነገር ከቤት ውስጥ የምናገኘውን ነገር ነው የምንሰራው። ይኸው እዚህ ጋር የቀቀልኩት ሩዝ አለኝ። ያው ግማሹን እዚህ ላይ አርጌ ይበቃኛል ያልኩትን ያክል ነው ያዘጋጀሁት ማለት ነው። በጣም ቆንጆና በጣም ተጠቅሜ አይቼው በጣም ለውጥ አለው። እናንተም ያው ለእናንተ ይጠቅማል ብዬ ይዤ ነው የመጣሁት። ይሄን ይመስላል። በጣም ቆንጆ ነው፣ ተጠቀሙት። በመቀጠል ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። ነባር ቤተሰቦቼ እንኳን ወደ እኔ ቻናል በሰላም መጣችሁ። ስለምታበረታቱኝ ከልብ ነው የማመሰግነው እና በጣም ቆንጆ ልዩ ነው። ፊታችሁን ተቀብታችሁ ሞክሩት። እኔ ትንሽ ማሽኔ በደንብ አልፈጨልኝም። ከዚህ በላይ ቆንጆ አድርጋችሁ መፍጨት ትችላላችሁ። አሁን ቀጥታ ወደ አሰራሩ ወስዳችኋለሁ ማለት ይሄው እንደምታዩት እዚህ ጋር ግማሽ የሻይ ብርጭቆ ሩዝ፣ ነጭ ሩዝ፣ ማንኛውንም ሩዝ ማለት ነው ተጠቅሜ ያለው። እንደምታዩት በደንብ አድርገን እናጥበዋለን። በደንብ መታጠብ አለበት ማለት ነው። አሁን ቆንጆ አድርጌ አጥበዋለሁ። እንደምታዩት ሩዜ ይሄን ይመስላል። ትንሽ ነው፣ ትንሽ ይበቃናል። ከፈለግን ደግሞ አሁን ይሄኛው ራሱ ሲቀቀል በጣም ብዙ ስለሚሆን ያው እንደምታዩት ሩዝ በጣም ብዙ ይሆናል ማለት ነው። አሁን በዚህ መልኩ ቆንጆ አድርጌ አጥበዋለሁ። መጀመሪያ በቀዝቃዛ ውሃ በደንብ አድርጌ አጥበውና በኋላ ደግሞ በትኩስ ውሃ ትንሽ እጨምርለታለሁ ማለት ነው። በደንብ መታጠብ አለበት ሩዝ። ያው እንደምታውቁት ትንሽ ሩዝ ነው የሚበቃን፣ ምክንያቱም ሲቀቀል በጣም ብዙ ይሆናል ማለት ነው። አሁን እኔ እንዳያችሁት ግማሽ የሻይ ብርጭቆ ነው የተጠቀምኩት። ከዛ ያው እንደምታዩት በዚህ መልኩ በእጄ በደንብ አርጌ እያሸውኝ አጥበዋለሁ ማለት ነው። ይኸው ውድ ተመልካቾቼ በዚህ መልኩ ቆንጆ አድርጌ አጥቤ አዘጋጅቼዋለሁ። አሁን ደግሞ ትንሽ የፈላ ውሃ አለኝ። ትንሽ በሱም ዘፍዘፍ አድርጌው ውሃውን ቶሎም እንዲበስልልን ማለት ነው። በትኩስ ውሃ ደግሞ ትንሽ የቀረ ቆሻሻ ካለው ራሱ ይወጣልናል ማለት ነው። ለዛ ነው ትኩስ ውሃ እየተጠቀምኩት። በዚህ መልኩ በማንኪያ እንደዚህ እያረኩኝ በጣም ንጹህ መሆን አለበት ማለት ነው። ምክንያቱም ለፊታችን ስለምንጠቀመው የተለያየ ቆሻሻ ሊኖረው ይችላል። ከዛ ይኸው እዚህ ጋር ትንሽዬ ብረት ድስት አቅርቤ ያለው እሱም ላይ የፈላ ውሃ ጨምራለሁ። እንደምታዩት ሩዙን በትኩስ ውሃ ዘፍዝፌዋለሁ ማለት ነው። ምክንያቱም በደንብ አድርጎ ንጹህ እንዲሆንልኝ። አሁን ውሃው እስኪፈላልኝ ደግሞ መልሼ አጣራዋለሁ ማለት ነው። ይሄ ውድ ተመልካቾቼ ውሃዬን ጥጃለሁ፣ እስኪፈላ እጠብቃለሁ ማለት ነው። የቅድሙን በትኩስ ውሃ የዘፈዘፍኩትን ሩዜን በዚህ መልኩ አጥቤ አዘጋጅቼዋለሁ። ከዛ እጨምረዋለሁ ማለት ነው። እንደምታዩት ምንም ነገር የውጭ ክሬም ስላልሆነ ቤት ውስጥ የምንሰራቸው ነገሮች ሁሉም ተፈጥሯዊ ስለሆኑ በጣም ይጠቅሙናል። ያው ከክሬም ይሻላል ቤት ውስጥ የምንሰራው ሁሉንም ነገር organic የሆነ ስለሆነ የተፈጥሮም ስለሆነ ምንም ችግር ያለው አይመስለኝም እንደኔ። እና አላርጅ ካለባችሁ ደግሞ ቀድማችሁ እጃችሁ ላይ ሞክሩት ማለት ነው። አሁን ብዙ ጊዜ ሩዝ የማይስማማው ሰው ሊኖር ይችላል።
እና ቀድማችሁ እጃችሁ ላይ ሞክሩት። ይኸው ውድ ተመልካቾቼ በዚህ መልኩ ሩዙ ደርሶልኛል። አያችሁ በጣም ግማሽ የሻይ ማንኪያ ነበር የጨመርኩት። ሲበስል በጣም ብዙ ሆኗል። እኔ አሁን ሁሉን አልጠቀመውም እና በደንብ መብሰል አለበት። ከዛ በመቀጠል እዚህ ጋር ባዶ ሳህን አዘጋጅቻለሁ። ካሜራው በመሀል በመሀል ይቆማል፣ ለምን እንደሆነ አላውቅም። እና በዚህ መልኩ ቀንሼ ነው የምጠቀመው። የቀረኝን ደግሞ ያው ለህፃናት ለምግብም ይሆናል። በጣም ስለበሰለ ለህፃን፣ ህፃን ካለባችሁ፣ አሁን እኔ ህፃን ስላለብኝ ለህፃን ልጅ አበላዋለሁ ማለት ነው። በጣም ስለበሰለ ለእነሱ ምቹ ይሆናል። እና እኔ አሁን ይሄኛውን ነው የቀነስኩት። የቀነስኩትም በዚህ በእንደዚህ አይነት መፍጫ እንደዚህ እያረኩኝ እፈጨዋለሁ። እናንተ የተሻለ ካላችሁ በሱም መፍጨት ትችላላችሁ። የጁስ መፍጫም ካላችሁ ይሄም በደንብ ይፈጫል። ምክንያቱም ሩዙ በደንብ ስለበሰለ ማለት ነው። ይኸው በዚህ መልኩ እንደዚህ አድርጌ አዘጋጀዋለሁ። እንደዚህ ከፈጨሁት በኋላ ደግሞ ለዛሬ ትንሽ ትኩስ ነው። ያው ከፈጨሁት በኋላ አቀዘቅዘዋለሁ። ትኩሱን ፊታችን ላይ መቀባት የለብንም፣ ያቃጥላል ማለት ነው። ያው እኔ እንዲፈጥንልኝ ጊዜ ለመቆጠብ ብዬ ቶሎ ቶሎ ሰርቼ ለመጨረስ ፈልጌ ነው በትኩሱ የፈጨሁት ማለት ነው። አያችሁ በዚህ መልኩ ቆንጆ አድርጌ አስተካክየዋለሁ ማለት ነው። ያው እንደምታዩት በጣም አስተካክዬ ፈጭቼዋለሁ። በመቀጠል እዚህ ጋር ትንሽዬ እንደምታዩት ሳህን አቅርቤያለሁ። አንደኛው ደግሞ የምጨምርበት ነው የቀረኝን እና እዚህ ቀንሼ ማር አለኝ፣ ወተት አለኝ እንደምታዩት። እዚህ ጋር ለዛሬ ብቻ የምፈልገውን ያክል ወስጄ አዋህዳለሁ። ሌላውን ደግሞ ባዶ እቃ የክሬም እቃ ካላችሁ ባዶ ላይ ገልብጬ ስፈልግ ስፈልግ እያወጣውኝ ትንሽ ሞቅ እያረኩኝ እጠቀማለሁ ማለት ነው። እዚህ ጋር አንድ ማንኪያ የሻይ ማንኪያን የተጠቀምኩት ለዛሬ ብቻ ስለሆነ ማር ጨምሬ ያለው። እዚህ ጋር ወተት አለኝ። ወተት ካሌላችሁ በማር መጠቀም ትችላላችሁ። ማር ካሌላችሁ ደግሞ በወተቱ መጠቀም ትችላላችሁ። አይ ትንሽ ተደፋብኝ፣ በጣም ይቅርታ። እና ይኸው በዚህ መልኩ አዘጋጅቻለሁ። የቀረኝን ደግሞ ባዶ እቃ ላይ አድርጌ ፍሪጅ ውስጥ ከተዋለሁ ማለት ነው። ስፈልግ እያወጣውኝ እያቀዘቀዝኩኝ እጠቀመዋለሁ ማለት ነው። እና ይኸው ይሄን ይመስላል የዛሬ ክሬም አዘገጃጀቴ። ይኸው የሚበቃኝን ያክል ወስጄ በደንብ አርጌ ማሩ እንትን ሲለው ትንሽ የደቀቀ አይመስልም ማለት ነው። አድርጌ አዋህጄ እጠቀማለሁ ማለት ነው። ይሄን ደግሞ ፍሪጅ ውስጥ ከትቼ በምፈልግበት ሰዓት እያወጣው እጠቀመዋለሁ። እና ለፊታችሁ እንደሚስማማችሁ እንደማይስማማችሁ ለማወቅ መጀመሪያ ላይ በእጃችሁ እሽት አድርጋችሁ መጠቀም ትችላላችሁ። ምክንያቱም ብዙ ሰው የሩዝ ክሬም ላይስማማው ይችላል። ፊታችን ብዙ ጊዜ አላርጅ ካለብን ቀድመን እጃችን ላይ ሞክረን ምንም አይነት የሚያሳክክ ነገር ከሌለው ፊታችንን መቀባት እንችላለን። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ትወዱታላችሁ፣ ተጠቀሙት። በቀጣይ ቪዲዮ ደግሞ እስከምንገናኝ subscribe፣ like፣ share ማድረጋችሁን አትርሱ። ሀገራችንን አላህ ሰላም ያደርግልን። ለዛሬ ያለኝ ቪዲዮ ይሄን ይመስላል።